አሃቴ ምን ይለኛል? ሚስትን መላክ ለባዳ ነው አለኝ።
አንተ ማለት እኮ ከባድ ሰው ነበርክ።
Yes, ድሮ ነበርኩ።
የሆነ ከተማ ብቻው የምታንቀጠቀጥ ሰው ነበር። ከዛ ነገር አወጣ ኢየሱስ።
Yes.
የሆነ center ራሱ የገዛ center አለ። በሱ ቁጥጥር ስር የሚገቡ ሰዎች የእሱ አገልጋይ እንደምትሆን ታውቃለህ።
Yes, ግን ከሚስቴ ጋር በጣም ተወደኝ ነበረ ባለቤቴ ድሮ ነበር የነበረችው። አሁን አግብቼ ማለት ከዛች ጋር ተፋታውና ሌላ ገባች።
ሌላ ሳቁ እስኪ 2 ደቂቃ።
ቤተሰቦቼ በጣም ማለት በጣም ሀብታም ናቸው። ግማሽ ጎን ድሃ ነው። ግን በሀብታም የሆኑት እኔ ጌታን ከተቀበልኩ በኋላ እኔን አገለሉኝ። የሰው ሀቅ ከድሮም አልፈለግም፣ ግን ሰርቼ ብር አገኛለሁ፣ እግባባለሁ ከሰዎች ጋር ነበረ። ያ ሁሉ ተበተነ። ከዛን በቃ ባለቤቴ በጣም ስለምወዳት ከእኩዮቿ በታች እንዳትሆኑ ብዬ አረብ ሀገር ሂጂ ያልኩ። አሃቴ ምን ይለኛል? ሚስትን መላክ ለባዳ ነው አለኝ። ለራሷና ለልጆቿ ትሁን ብዬ ወስኜ ላኩ።
እምነት ይሰራል። ለይሁዳ አንበሳ ሁሉ ይቻላል። LJ TV Worldwide፣ LJ TV Worldwide ን ይመልከቱ።
ተነስ እስኪ ወደዛ ሂድ። እንዴት ነህ?
እግዚአብሔር የተመሰገነ ይሁን።
እኔ የምልህ
አቤት።
የማይሸነፍ የማይሰማ ኢየሱስ እንዲሰማ ስላደረገ ጌታ ይባላል።
አሜን፣ ሃሌሉያ፣ አሜን።
አንተ ማለት እኮ ከባድ ሰው ነበርክ።
Yes, ድሮ ነበርኩ።
የሆነ ከተማ ብቻው የምታንቀጠቀጥ ሰው ነበር። ከዛ ነገር አወጣ ኢየሱስ። ቀላል ሰው እንዳይመስላችሁ፣ ቅጥረት እንዳታዩ፣ ሰውየው ከባድ ነው። አይ እኔ ያልኩ ምንድነው የሰውየው future plan ሲያይ የሆነ center ራሱ የገዛ center አለ። በሱ ቁጥጥር ስር የሚገቡ ሰዎች ከዛ ነገር አስወጥቶ ኢየሱስ የኢየሱስ ፍቅር ደግሞ ውስጡ ገብቶ ዛሬ ለጌታ መንበርከኩ እግዚአብሔር እንደዚህ ነው።
አሜን። ትክክል።
አሁን ልጸልልህ።
አሜን አሜን።
የሚጸለየው ነገር ሁለት ነገር ነው።
Yes, አሜን።
አንተ ስኬት አላጣውም፣ ስኬት እንዳይሆንልኝ የሚሰራብኝ መንፈስ ነው ከኋላ አለው። በረከት እንዳይመጣ፣ ታምራት እንዳይሆንልኝ፣ እዚህ ተጸልዮ ወይ እዛ ተጸልዮ ብትሄድም ስትሄድ ደግሞ እንዳይሳካልኝ የዘጋ በሩ ነው የሚከፍተው።
Yes, አሜን።
እስኪ አንዴ አሜን በሉ።
አሜን።
ዛሬ በዛ ወይ እሱ አሁን ስኬት ነው የሚፈልገው። የሚፈልገው ስኬት ነውና ድህነት ላይ መበቀል ነው።
Yes, አሜን፣ ሃሌሉያ።
የሚፈልገው እሱ ነው። እሱ ስኬትን በሱ ፊት ለፊት ነው አለው።
አሜን።
በረከትን በሱ ፊት ለፊት ነው አለው። እንዳይጨበጥ ግን የተዘጋቢ በር ኋላ አለ፣ መንፈስ አለ። እኔ አሁን ስኬቱ ጋር አይደለም፣ በሩ ላይ ተቀመጠ አጋንንት ገለዋል።
አሜን።
በኢየሱስ ስም ገለዋል።
አሜን።
እግዚአብሔር ማለት ነው ምን እንደሚል የእሱ አገልጋይ እንደምትሆን ታውቃለህ?
Yes, natti dubbatamaa jira ture nama Waaqayyoo በአማርኛ እግዚአብሔር ማለት ከሙስሊም ቤተሰብ ነው የመጣሁኝና እግዚአብሔር መጀመሪያም ስመጣ ጌታን ተቀበል ሲሉኝ company ነበረ ምሰራ፣ እኔ ኦፕሬተር ነኝ። ጌታን ስቀበል ማለት ነው። እና እኔ ራሴ ማለት company ቤት አለኝ እዛ ወለጋ ማለት ነው። ልጆች አሉኝ፣ ሁለት ወንድ ልጅ አለኝ። ግን ከሚስቴ ጋር በጣም ተወደኝ ነበረ ባለቤቴ ያ ድሮ ነበር የነበረችው እና በቃ አሁን አግብቼ ማለት ከዛች ጋር ተፋታውና ሌላ ገባው ጅማ።
ስንተኛ ነው? ቆይ። ሌላ።
ጅማ፣ አዎ።
ያው።
8 ዓመት ጠብቄ ማለት ነው እግዚአብሔር ሰው።
ሳቁ እስኪ 2 ደቂቃ። ያንተ ጉዳይ ደስ ነው የሚለኝ።
ልናገር፣ እግዚአብሔር ሰው 8 ዓመት ጠበቅ ማለት እንዴት እንደላኩ ቤተሰቦቼ በጣም ማለት ግማሽ በጣም ማመኑር ምናምን ያው አዳማ ታውቁ ይሆናል። በጣም ሀብታም ናቸው። ግማሽ ጎን ድሃ ነው። ግን ሀብታም የሆኑት እኔ ጌታን ከተቀበልኩ በኋላ እኔን አገለሉኝ። እኔ እናንተን ድሮንም እናንተን አልፈልግም አልኩ። ጌታ ያኖረኛል። ብር በጣም ድሮም ያው ይፈልገኝ ነበር እንዳልከው እንትን ያልኩ ጊዜ እግዚአብሔር መንፈስ የተናገረ ጊዜ ያው ማለት የሰው ሀቅ ከድሮም አልፈለግም፣ ግን ሰርቼ ብር አገኛለሁ፣ እግባባለሁ ከሰዎች ጋር ነበረ። ያ ሁሉ ተበተነ። ከዛን በቃ ባለቤቴ በጣም ስለምወዳት ከእኩዮቿ በታች እንዳትሆኑ ብዬ አረብ ሀገር ሂጂ ያልኩ። አሃቴ ምን ይለኛል? ሙስሊም ናቸው።
ሚስትን መላክ ለባዳ ነው አለኝ። ሲለኝ ለራሷና ለልጆቿ ትሁን ብዬ ወስኜ ላኩ።
አሁን የእሱ አልኩ እኮ ስኬት ጠፍቶ አይደለም፣ ስኬት የዘጋበት መንፈስ ነው አለው። አየው፣ መንፈሱ ሲሞት ስኬቱ ይፈነዳል።
አሜን።
መንፈሱ ሲሞት በረከቱ ይፈነዳል።
አሜን።
መንፈሱ ሲሞት energy ው ይፈነዳል።
አሜን።
መንፈሱ ሲሞት እሱም አገልጋይ ይሆናል።
አሜን።
መንፈሱ ሲሞት የእግዚአብሔር መንግስትም ይሰራል።
አሜን።
አየው፣ this demon ምንድን ነው የፈለገው? Already ልጁ ከባድ ስለነበረው ከዛ ነገር ትቶ ሁሉ ወደ ጌታ ሲመጣ ድሮ ገንዘብ ያገኛል። በግራም በቀኝም over ገንዘብ over ነው። አሁን ወደዚህ ወደ ጌታ መንግስት ከመጣ በኋላ ምንድን ነው አደረገው? አጋንንት blessing ኡ locked አድርገው፣ locked አድርገው። ከዛ ግን አሁን ምንድን ነው የሚያስፈልግ ለሱ? ዋና blessing፣ personality blessing፣ ሁለተኛ ደግሞ የእግዚአብሔር ኃይል ከሱ ከኋላ ላይ በር የዘጋበት አጋንንት ዛሬ እንዲገልጽ ጸልያለሁ።
አሜን።
እጁ ዘርጉ ወደ እሱ። በር የዘጋ አጋንንት ሞተ በሉት።
አሜን።
ሞተ ብል።
አሜን።
ተመረከክሲ እግዚአብሔር አገለግላለሁ በል።
እግዚአብሔርን አገለግላለሁ።
እግዚአብሔር ምሕረትና ቸርነት ሰጥቶልኛል።
እግዚአብሔር ምሕረትና ቸርነት ሰጥቶኛል።
በኢየሱስ ስም ስልጣን ታምራት ይሁንልኝ።
አሜን።
ተፈጸመ።
ስሜ አረቡ እባላለሁ። የመጣሁት ከጅማ ነው። በጣም ወደዋለሁ። እግዚአብሔር ሰው እግዚአብሔር ትልቅ ቅባት ያለበት ነው። ዛሬ አንስቶኝ እግዚአብሔር ተናገረኝ። ከኋላ የሚከተልህ ነገሮች ነበሩ አለ። ያ ተሰበረ አለኝ። እግዚአብሔር ቤት ታገለግላለህ ብሎኛል። ድሮ የነበረኝም ታሪኬን ሁሉ አንስቶ ተናግሮኛል። እግዚአብሔር የተመሰገነ ይሁን። እኔ 2 ዓመት በጣም የእግዚአብሔር ኃይል አለበት ሰው ነው። Major one ነቢይ መሆኑን እግዚአብሔር ሰው አውቃለሁ። ለሌሎችም ደግሞ እየተናገርኩ ነው። አሁንም ሌሎቹ ኑ እላለሁ። ፈውስ አለ፣ መዳን አለ፣ መቀየር አለ። ኑ ወደ እግዚአብሔር ቤት እላለሁ። ወደ ውጭ ያሉት ሁሉ ከውጭ ማውራት አይደለም፣ ኑና ብዙዎቹ እያዩ ነው። By the way የነቢያት አባት ነው። ኑና እዚህ ምርቃታችሁን ተቀበሉ እላለሁ። እግዚአብሔር ይባርካችሁ እላለሁ።